ይህ ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ በኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ እየተዘጋጀ የሚቀርብ የሳተላይት ስርጭት ነው። ስርጭታችን የሚተላለፈው በናይል ሳት 8 ዲግሪ west 11595 ሜጋሄርዝ ፍኖተ ዴሞክራሲ ሲሆን በኢንተርኔት በድረገጻችን finote.org finote.org በቀጥታ መከታተል ይቻላል። ጤና ይስጥልኝ። እንደምን አመሻችሁ አድማጮቻችን። ዛሬ ቅዳሜ መስከረም 30 ቀን 2012 ዓመተ ምህረት ነው። ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ በየቀኑ ከምሽቱ 1 ሰዓት እስከ 3 ሰዓት የሚያስተላልፈውን መደበኛ ፕሮግራም አሁን ይጀምራል። ዝግጅታችንን በዜና እንጀምራለን። በማስከተልም በየሳምንቱ አርብ ከአድማጮች የደረሱንን የደብዳቤዎች የምናስተናግድበት የደብዳቤዎች አምድ ፕሮግራማችንን አቅርበን የመጀመሪያው ክፍል ዝግጅታችን ይጠናቀቃል። በቅድሚያ ዜና።
የአዲስ አበባ ባላደራ ምክር ቤት ኃላፊዎች አርብ መስከረም 30 ቀን ጋዜጣዊ መግለጫ ሰጥተዋል። በመግለጫው በመጪው ጥቅምት 2 ቀን በአዲስ አበባ ሊደረግ የታቀደው ህዝባዊ ሰልፍ ስድስት ዓላማዎች እንዳሉት ተገልጿል። በአገር ውስጥ ጽንፈኞች ዲሞክራሲን ለማፈን የሚያደርጉትን እንቅስቃሴ ለመቃወም፣ በገዢው ፓርቲ ውስጥ አፋኝ እንቅስቃሴ እየተካሄደ መሆኑን ለማሳሰብና በፖለቲካ አመለካከታቸው ብቻ የታሰሩ የፖለቲካ እስረኞች በአስቸኳይ እንዲፈቱ፣ አረንጓዴ፣ ቢጫ፣ ቀይ ያለበት ልሙጡ ሰንደቅ ዓላማ ህገወጥ ነው የሚለውን ህግ እንዲሰረዝ፣ ጽንፈኛ ኃይሎች በሃይማኖት ተቋሞች ላይ የሚወስዱትን ጥቃት አገዛዙ እንዲያስቆም፣ አገዛዙ የዋጋ ግሽበትን ለማስቆምና ስራ አጥነትን ለመቀነስ ትኩረት እንዲያደርግ፣ በአዲስ አበባ ላይ ልዩ ጥቅም አለን የሚሉ ክፍሎች የአዲስ አበባን ህዝብ መብት እየተጋፉ ስለሆነ አዲስ አበባ የነዋሪዎቿና የመላ ኢትዮጵያ ህዝብ መሆኗ ታውቆ የነዋሪዎቿ መብት እንዲከበር ለመጠየቅ የሚሉ የሰልፉ ዋና ዋና ዓላማዎች ናቸው ተብሏል። ባላደራው ምክር ቤት የሰልፉን መካሄድ ለአዲስ አበባ አስተዳደር በደብዳቤ ያሳወቀ መሆኑ የተገለጸ ሲሆን ከአስተዳደሩ በኩል ግን የመፍቀድም ሆነ የመከልከል ውሳኔ መሰጠቱን የሚገልጽ ደብዳቤም ሆነ መግለጫ ያልተሰጠ መሆኑ ተነግሯል። ህዝቡ ሰልፉን የማድረግ መብት ያለው በመሆኑ ሰልፉ እንደሚካሄድ ኃላፊዎች ገልጸዋል። መግለጫው የተሰጠ በነበረበት ወቅት በጠባብ ኃይሎች የተላኩ ቄሮ ነን የሚሉ ወረበሎች አዲስ አበባ የኦሮሞ ነው፣ የአዲስ አበባ ዱርዬና ነፍጠኛ እኛን አይወክልም፣ ቄሮ ያሸንፋል እያሉ ሲጮሁ በአካባቢው የነበሩ ፖሊሶች ምንም አይነት መከላከል ሳያደርጉ መቆየታቸው፣ ይልቁንም ለቅስቀሳ የተዘጋጁ የእነ እስክንድርን መኪናዎች አስረው ወደ ፖሊስ ጣቢያ የወሰዱ መሆናቸውን የዓይን እማኞች ገልጸዋል። ጥቅምት 2 ቀን በሚደረገው ሰላማዊ ሰልፍ ላይ በርካታ የከተማዋ ነዋሪ ይወጣል ተብሎ የሚገመት ሲሆን ጠባብና ከፋፋይ ኃይሎችም ይህንን የሚቃወም ሰልፍ ለማድረግ ያቀዱ መሆናቸው ተነግሯል። ከአዲስ አበባ ወደ ባህር ዳርና ጎንደር የሚወስደው መንገድ ጎሃ ጽዮን ከተማ ላይ የተዘጋ መሆኑን ምንጮች ገለጹ። ጎሃ ጽዮን በአማራና በኦሮሚያ አዋሳኝ በሆነው በአባይ በረሃ አፋፍ ላይ የምትገኝ ከተማ ስትሆን መንገዱ የተዘጋበት ምክንያት እስካሁን አልታወቀም ተብሏል። ወደ ቦታው ያቀኑ የኦሮሚያ ፖሊስ አሽከርካሪዎች ወደ መጡበት እንዲመለሱ ትዕዛዝ መስጠቱ ታውቋል። የመንገዱ መዘጋት በጥቅምት 2 ለሚደረገው ሰላማዊ ሰልፍ ወደ አዲስ አበባ የሚሄዱ ዜጎችን ለመከላከል መሆኑን ጉዳዩን በቅርብ የሚከታተሉ ተናግረዋል። የኢትዮጵያ አየር መንገድ ተዋጊ ጀት አርብ መስከረም 30 ቀን በኦሮሚያ ኤጀሬ ከተማ ከጠዋቱ 5 ሰዓት አካባቢ የተከሰከሰ መሆኑ ታውቋል። የጤፍ ማሳ ውስጥ የተከሰከሰው SU ተዋጊ ጀት አውሮፕላን በእሳት የተቃጠለ በመሆኑ የተነገረ ሲሆን በመጨረሻ የጸጥታ ኃይሎች ብርታት እሳቱ ቢጠፋም ለረጅም ሰዓት የቆየ መሆኑን የዓይን እማኞች ተናግረዋል። በአደጋው የሰው ሕይወት መጥፋት አለመጥፋቱ አልተነገረም። በመተማ አካባቢ ደለሎ ቁጥር 4 በሚባል ቦታ በእርሻ ስራ ላይ የተሰማሩ 18 የቀን ሰራተኞች በመርዝ የተበከለ ውሃ ጠጥተው በመተማ ሆስፒታል ውስጥ እየታከሙ የሚገኙ መሆናቸውን የዓይን እማኞች ገለጹ። ውሃውን የበከሉት በወያኔ እየታገዙ በአካባቢው ጥቃት የሚሰነዝሩት አሸባሪ ኃይሎች ሳይሆኑ አይቀርም የሚል ጥርጣሬ ተፈጥሯል።
በቅርቡ በታች አርማጭሆ ተይዞ በምርመራ ላይ ያለ አንድ ግለሰብ ቀደም ብሎ ትግራይ ውስጥ ወታደራዊ ስልጠና ተሰጥቶ ልዩ ተልዕኮ ይዞ ወደ አካባቢው መምጣቱን እንደገለጸ ምንጮች ገልጸዋል። ግለሰቡ በሰጠው መረጃ ከሱ ጋር ወደ 2000 የሚሆኑ ሰዎች ስልጠና የተሰጣቸው መሆኑንና የተለያዩ የሽብር ተግባሮችን ለመፈጸም ወደ ተለያዩ የአማራ አካባቢዎች የተላኩ መሆናቸውን ተናግሯል ተብሏል። ከዚህ ውስጥ ወደ 120 የሚሆኑ የወያኔ ሰዎች ያሉበት ኃይልም ሰሞኑን በአጣዬ ከተማና በአካባቢው የሽብር ተግባር ሲያካሂድ የቆየ መሆኑ ታውቋል።
ለዛሬ ያለን ዜና በዚሁ ይጠቃልላል።
አንቺ ፍቅር አምባ የአፍሪካ መዲና አንቺ ፍቅር አምባ ሀገሬ አዲስ አበባ። የፍቅር መናኸሪያ የፍቅር መጀመሪያ ወልጄ ያደግኩብሽ ብዙ ብዙ ያየሁብሽ አዲስ አበባ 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 አዲስ አበባ። ከቦ ከገበታሽ ከእጅሽ አልበላም አንቺን በክፉ ቀን ያላረገሽ ዝና ካንቺ ጎደለበት ቆይሲ ማነው ከምድርሽ በረከት ያልተካፈለው? አነቂ ያለሽ ሰጠሽ ላዳምጠን ፍቅርን ያሰማሽ ከዚህም ከዚያም ሁሉ መጥቶ አንቺን አምኖ ተጠግቶ ሁሌም ሲኖር ቢያወድስሽ አንቺን ማመን እንዳይገርምሽ አዲስ አበባ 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 አዲስ አበባ።
የኢትዮጵያ ሕዝባዊ አብዮታዊ ፓርቲ ኢህአፓ የተመሰረተበትን 47ኛ ዓመት በዓል ቅዳሜ ጥቅምት 1 ቀን 2012 ወይም October 12 ቀን 2019 በዋሽንግተን ዲሲ ያከብራል። ቦታው 7720 Alaska Avenue Northwest፣ ዋሽንግተን ዲሲ 20012፣ አላስካና ካልሚያ መንገዶች መገናኛ ላይ ነው። ሰዓቱ ከ5 PM ጀምሮ ሲሆን በአካባቢው የምትገኙ ኢትዮጵያውያን በበዓሉ ላይ እንድትገኙ ጥሪ እናስተላልፋለን። ህዝባዊ መንግስት እስኪመሰረት ትግላችን ይቀጥላል። ድል ለኢትዮጵያ ህዝብ!
ያደጉበት አገር ውበቱ የጓደኛ የጎረቤቱ የእናት የአባት የዘመድ ፍቅር አይረሳም ናፍቆት ትዝታ እስከ መቃብር እስከ መቃብር። ልጆች ሲጫወቱ ውሃ እየተራጩ በለመለመ መስክ ከብቶች ሲፈንጩ በተዋበው ጫካ አፏብስ ሲያፏጩ ሕይወት ያድስ ነበር የደስታ ምንጭ።
ደብዳቤዎች አምድ። ይህ ፕሮግራም ከእናንተ ከአድማጮቻችን ያገኘናቸውን ደብዳቤዎች የምናስተናግድበት መድረክ ነው። ውድ ፍኖታዎች፣ አሜሪካኖች ባደረጉት ከፍተኛ ግፊት ኖርዌይ ያሉ ገልቱ አዛውንት ለዘረኛው ሹም ስንቱን ላስጨረሰው የወያኔ ሰላይ የሰላም ሰው ብለው ኖቤል የተባለውን ሽልማት ሸልመውታል። ያው እንደሚጠበቀው ይህን ሽልማት አገኘ በሚል ይበልጥ ሊያሻሽጡት ነው። የሰላም ኖቤል ከዚህ ቀደምም ለጦርነት ቀፍቃፊዎችና ወንጀለኞች ሄንሪ ኪሲንጀር ለምሳሌ ሲሰጥ የቆየ ነውና ዋጋ ቢስ ከተባለ ዓመታት አልፈዋል። ጦርነቶችን ላስፋፋውና አፍሪካን የድሮኖች መጠቀሚያ ያደረጋትን ኦባማንም ገና ለስልጣን ሲበቃ ይህ ሽልማት ምንም ሳይፈተን ተሰጥቶት ነበር። ሽልማቱ ፖለቲካዊና በተለይም የአሜሪካን ሎሌዎች ድጋፍ የሚሰጥ ነው። ሹሙ በታህሳስ ሽልማቱን ሊወስድና ሊመጻደቅ ሲመጣ በኖርዌይ ነዋሪ ኢትዮጵያውያን የተቃውሞ ሰልፍ ሊያደርጉበት ይገባል። የኤርትራ ግንጠላና የሻዕቢያ ዋና ደጋፊ የነበረችውና አሁንም የሆነችው ኖርዌይ ሰውየውን የሸለመችው ኢትዮጵያውያንን መግደሉን፣ ስንት ሺህ የፖለቲካ እስረኞች አሁንም እያሰቃየና የዘር ማጽዳት እርምጃ እየወሰደ ያለ መሆኑን ሳያውቁ ቀርቶ ሳይሆን ምን ቸገረን በሚልና በደማችን ላይ በመቀለድ መሆኑ ግልጽ ነው። በዚህ ሳንዘናጋ አሁንም ለዲሞክራሲያዊት ኢትዮጵያ ግንባታና ለሽግግር መንግስት የምናደርገውን ትግል እንቀጥል ሲሉ ከበደ ኦስማን ከኦስሎ ኖርዌይ ደብዳቤያቸውን አጠናቀዋል። ይድረስ ለፍኖተ ዴሞክራሲ የኢትዮጵያ አንድነት ድምፅ ሬዲዮ አዘጋጆች እንዲሁም የፕሮግራሙ ተከታታዮች፣ ገዢዎቻችን የሚራራ ልብ የላቸውም። አሜሪካ ይደግፈናል በሚል ታብየው ሕዝብ ላይ ግፍ በግፍ እየፈጸሙ ናቸው። አረመኔ ከመውለድ ይሻል ነበር መጨንገፍ ብንልም ጅብ ከሄደ ውሻ ጮኸ ይሆንብናል። ደረታችንን ገልጠን የሰጠናቸው እኛው ነን። የመንጋውን አለቆች ወያኔ ከእስር እንዲለቃቸው ያደረግነው እኛው ነን። ጎንደር፣ ጎጃምና በየቦታው ኢትዮጵያ እያለ ሕዝብ ታግሎ ወያኔን ለቀውስ ዳርጎት እያለ ነፃ አውጪ ቄሮ ነው ብለው ይቧርቁብናል። የቄሮን ታጋይነት በግፍ ግድያዎቹ አይተናል። ምድረ ጸረ ኢትዮጵያ ፈረንጅ ቢያወድሰው ሹሞቹና አገዛዛቸው የኢትዮጵያ ጠላት መሆናቸውን ለማንም የሚሰወር አይደለም። በገዛ ዳቦዬ እምብጡን አጣሁት ሆነና አንደበት ሊሆኑልን የሚገባቸውም ጫማ ሳሚ ልክስክስ ባንዳዎች ስለሆኑ የአገራችን ሕልውና ሳይቀር ለከፋ አደጋ ተጋልጧል። ይህን የጥፋት ጎርፍ የምናግደው በትግል ነውና ትግላችን መቀጠሉ እንደተባለው ወሳኝ ነው። ቅዳሜ ጥቅምት 1 ቀን በአሜሪካ ምድር 47ኛ ዓመት የምስረታ በዓሉን የሚያከብረው ኢህአፓ ጎን ተሰልፈን ዘረኞቹን እንድናስወግድ እንነሳ እላለሁ ሲሉ ተፈሪ ሀብቱ ከላስ ቬጋስ ሰሜን አሜሪካ ደብዳቤያቸውን አጠናቀዋል።
ለፍኖተ ዲሞክራሲ የኢትዮጵያ አንድነት ድምጽ የሬዲዮ ፕሮግራም አዘጋጆች ልባዊ ሰላምታዬ ይድረሳችሁ። የፍኖተ አድማጭ ብቻ ሳልሆን አክባሪም ነኝ።
በዚህ ሬዲዮ ሀገራችን ከተዘፈቀችበት ምስቅልቅል፣ በጎሳ ላይ ከተመሰረተ የፖለቲካ ትርምስ መውጣት እስካልቻለች ድረስ ሊደርስ የሚችለው መከራ ከግምትና ከሰው አእምሮ በላይ ሊሆን እንደሚችል ሳታለሰልሱ እየገለጻችሁ መሆኑ የሚታወቅ ነው። በበኩሌ በፍኖተ የሚተላለፉ መልእክቶች የሀገር ኢትዮጵያ የፖለቲካ ሁኔታን በሚገባ እንድገነዘብ ከማስቻሉም በላይ የሀገር አንድነት ላይ የተጋረጠውን ሀገር በቀል የጎሰኝነት ጠንቅና ባዕዳን ሀገራት ብጥብጥ እንዲከሰት ውስጥ ውስጡን የሚያሴሩትን ሴራ መኖሩን መገንዘብ አስችሎኛል። በፍኖተ ከሚቀርቡ ሀተታዎች ማወቅ የቻልኩት ኢህአፓ ከዛሬ 30 ዓመታት ቀደም ሲል አንስቶ የጎሳ ፖለቲካ ይልቁንም የፖለቲካ ችግር መፍቻ መንገድን ግንጠላ አድርገው የወሰዱ ቡድኖችን እንደ ህወሓትና ኦነግ የመሰሉ ድርጅቶችን የአቋማቸውን ገዳዳነት ከመተቸት ባለፈ ባመቸው መንገድ ሲታገላቸው እንደነበርና ይህ ትግሉን እስከዛሬም መቀጠሉ የድርጅቱን ህዝባዊነት የሚያሳይ ነው እላለሁ። እውነት ለመናገር እንደ ብዙዎቹ የእድሜ እኩዮቼ ከተለያዩ አቅጣጫዎች በኢህአፓ ላይ በሚሰነዘሩ አስተያየቶች ህሊናዬ በመታወሩ ሳቢያ ኢህአፓን የስልጣን ጥመኛ፣ ትምክህተኛ፣ ከኔ በላይ አዋቂ ላሳር የሚል ወዘተ ከተለያዩ ምንጮች የሚሰነዘሩ አስተያየቶችን እንዳለ በመቀበል እንደ ባዶ በርሜል የሚጮሁትን በመከተል የወጣትነት እድሜን ማባከኔን እና በጭፍን ኢህአፓን መጥላቴን ዛሬ እያንገበገበኝ ነው። ሰፊውን የወጣትነት እድሜን አብዝተው ለሚጮሁት እና በአሜሪካ ለሚምሉት አሳልፌ መስጠቴ ከይቅርታ በላይ መሆኑን አውቃለሁ። ዛሬ ሁሉም ወለል ብሎ ታየኝ። ኢህአፓን ከልቤ ባላወቅኩት ባልተረዳሁት እንደሚያውቅ ሆኜ በርካታ የስም ማጥፊያ ቋጥኝ የሚያህል ጭቃዎችን መለቅለቄን ይቅርታ እጠይቃለሁ። እንደኔ መሰላችሁ እንደ ጋሪ ፈረስ ግራና ቀኙን ሳትመለከቱ የተናገራችሁን ብቻ ይዛችሁ ለምትጓዙ ቆም ብላችሁ አስተውሉ። ለማስተዋል ፈቃደኞች ከሆንን ኢህአፓ ከተከመረበት የሐሰት ክምር እንደ አብሪ ኮከብ ሲንቦገቦግ ታገኙታላችሁ። የተወደዳችሁ የፍኖት አድማጮች፣ በአስመራ ውድ ሆቴሎች እየተንደላቀቁ በትጥቅ ትግል ወያኔን እናስወግደዋለን ይሉ የነበሩትን ዛሬ በቀን 10 ጊዜ ቤተ መንግስት የሚመላለሱትን ደግፌም ነበር። ከየመን ታፍኖ ታሰረ ተብሎ የተሰራውን ድራማን ተቀብዬም ነበር። አሁንም የቀን ጅቦች ይታሰራሉ ሲባል ጉሮሮዬ እስኪሰነጠቅ ድምጼንም አሰምቼ ነበር። በሁሉም ተሞኝቻለሁ። የተማሩ ለሚባሉ ለዶክተሮችና ለፕሮፌሰሮች ክብር የነበረኝ ሲሆን እነሱ የተነፈሱትን ሁሉ እንደ አምላክ ቃል አድርጌ እቀበለው ነበር። ለካስ ብዙዎች አድርባዮች ናቸው። ለካስ ብዙዎች አብዝተው የተማሩ አብዝተው ይወሸክታሉ የሚል ድምዳሜ ላይ ለመድረስ ምንም አልቀረኝም። ብዙዎች ዶክተሮች የትምህርት ማዕረጋቸውና የሚናገሩትና የሚያደርጉት አይገናኙም። ክብራቸውን በገዛ እጃቸው አልኮስኩሰው ክብረቢስ ሆነው እያየሁ ነው። ጥቂት የማይባሉ የማትገነጠለውን ኢትዮጵያን ለመገነጣጠል የፖለቲካ ቡትቱ ሲዶርቱ እንደገና ሲቀደድባቸው ሲጥፉ ሲደራርቱ እያየሁ ምን ቢማስኑ ምን ቢያሽካኩ ኢትዮጵያ አትገነጣጠልም። ቅንጣት ቅዠታቸውን በተጨባጭ አያዩም። ግን የሚዘሩት መርዝ መመረዙ አይቀርምና መርዙን የዘረኝነት መርዝን፣ የግንጠላ መርዝን፣ የኬኛ ኬኛ መርዝን ለማጥፋት መድኃኒት መቀመም፣ ሀገር አድን መድኃኒት ማዘጋጀት፣ መድኃኒት ሆኖ መገኘት ግዴታችን መሆን አለበት የሚለው እምነቴ ነው። ዛሬ ከጠዋት እስከ ማታ ጀንበር ወጥታ እስከምትጠልቅ ድረስ የሰዎች መገደልና መፈናቀል ሳይሰማ አይታደርም። በአብዛኛው የጥቃቱ ሰለባ እየሆነ የሚገኘው ደግሞ አማርኛ ተናጋሪው ነው። እዚህ ላይ አማርኛ ተናጋሪ ያልኩት ይህን ቋንቋ በመናገሩ ብቻ አማራ እየተባለ የተገፋው፣ የተንገላታው፣ ከቤት ንብረቱ የተፈናቀለው፣ የተገደለው ቁጥሩን ቤት ይቁጠረው የሚያሰኝ በመሆኑ ነው። ዛሬ ለጣዖት መንበርከክና መስገድ ባህላዊ እምነት የሚል መልክ ማሳመሪያ ስም ተሰጠውና የኦርቶዶክስ ሃይማኖት ላይ በየአቅጣጫው ዘመቻ መከፈቱ ይሰማል። እንግዲህ አፍንጫችን ስር በክብራችንና በእናት ሀገራችን የበከተና የገለማ ጠባብ ዘረኝነታቸውን ሲያቀራሩ አንገታችንን ቀልሰን መቆዘም መብቃት አለበት። የቆምንበትን አፈር ሲሸረሽሩ በዝምታ መመልከት፣ ነገ ሊያደርሱብን እየዶለቱ ያለውን ሀገር መበለት ሴራን ማስቆም ብዙ ሊያስከፍለን ይችላል። በፍኖተ ከቀረቡ ሀተታዎች ውስጥ በቅርቡ ያልመለሰ እረኛ ሲሮጥ ይውላል እንደሚለው ያለ ችግር ውስጥ ልንገባ እንችላለንና ዛሬ ዘረኞችን፣ ኬኛ ኬኛዎችን፣ የግንጠላ አቀንቃኞችን በአንድነት ቆመን መታገል የሁላችንም የሀገር አንድነት ወዳዶች የእናት ፍቅር ግዴታችን ነው እላለሁ። እኔ አንድ የሚገርመኝ ነገር አለ። ኢህአፓ እንደ ሌሎች ምንም ምግባርና ተግባር የሌላቸው አስቀድሞ ጥሩምባ የሚያስነፉ እንደሚሉት ከነሱ ሌላ ሀገርና የህዝብ ተቆርቋሪ እንደሌለና ካለነሱ ዲሞክራሲ የሚታሰብ እንዳልሆነ ሲሆን፣ ኢህአፓ ግን ሁሌም ምክሩ ግራና ቀኙን ለማየት አንብቡ፣ ተረዱ፣ ባመቻችሁ ሁኔታ ተደራጁ መሆኑ ልቤን የነካው ሆኖ አግኝቼዋለሁ። አልፎ አልፎ ግን ኢህአፓን ከፈለጋችሁ በኢህአፓ ታቅፋችሁ መታገልን ከመረጣችሁ በድረገጹ ታገኙታላችሁ የሚለው መልእክት በበኩሌ አስተዋይነቱን እና አመዛዛኝነቱን የሚያሳይ መሆኑን ተረድቻለሁ። ሀገራችንን ከውድቀት ለማዳን ማድረግ የሚገባን እየሮጥን መታጠቅ ሳይሆን አሁን በጊዜ መደራጀት፣ በሚስጥር መደራጀት፣ ጥንቃቄ በተሞላበት ሁኔታ መደራጀት፣ የትግል እቅዳችንን ነድፈን የጽንፈኞችን ደባ አስቀድመን ማኮላሸት ግዴታ ነው። በአጣዬ በካራቆሬ ድጋሚ ግድያ ለመፈጸም ዘረኛው አገዛዝ ከኦነግ ጋር በጋራ ያደረጉት ሙከራ የከሸፈው በህዝብ ነው። ይህ ትምህርት ሊሆን ይገባል። እንደገና መሞከሩ አይቀርምና ካሁኑ በሚስጥር መደራጀት የግድ ነው። ጭልጋና አካባቢው በድጋሚ ጥቃት የደረሰበት የመደራጀት መላላት መሆኑን ማጤንና ወደፊት ሊከሰት የሚችለውን ለማምከን በጥንቃቄና በሚስጥር መደራጀት ይበጃል የሚል ምክር አለኝ። በድፍን ኢትዮጵያ ሊከሰቱ የሚችሉ የሽብር ጥቃቶችን መምታት የሚቻለው ከአሁኑ ስንደራጅና አቅጣጫችንን ነድፈን ስንንቀሳቀስ መሆኑን አውቀን ወደ ተግባር እናምራ። ዘረኛው አገዛዝ አገራችንን ከጥቃት ይጠብቃል። በህዝብ ላይ የሚሰነዘረው ማንኛውም ሴራ ያመክናል ብሎ ማሰብ ሞኝነት ነው። እንደ በሬ ከገዳያችን ካራጃችን መዋል ይቁም። እንደ ሰው አስበን እንደ አባቶቻችን አገራችንን በደምና ባጥንታችን እናስከብር። እኔ እንደኔ የድርጅት ጋጋታ ጣጣው በዛው ልክ ሆኗልና እንደኔ ኢህአፓን ፈልገን በኢህአፓ ስር ተደራጅተን መታገል ለምርጫ የሚቀርብ አይደለም እላለሁ። የኢህአፓ የትግል ተሞክሮና ልምድ ዘርፈ ብዙ በመሆኑ የሀገር አንድነት የማስጠበቁን ትግል ለማደራጀት ለማቀናበር ይጠቅመናልና በኢህአፓ ስር እንደራጅ የሚል ሐሳቤን ማጋራት እወዳለሁ። ሀገር በቀል ጽንፈኞች ከኢትዮጵያ ጠላቶች ጋር እየዶለቱ መሆናቸውን መጠራጠር የፖለቲካ ጅላጅልነት ይመስለኛል። እናስተውል። በዚህ ዘመን ራሳቸው ሀገር አጥፊዎች የሀገር አንድነት አስከባሪ አርበኞች መሆናቸውን ከመስበክ ወደ ኋላ አይሉምና የበግ ለምድ የለበሱ ተኩላዎችን ከበጎች መለየትና ማጋለጥ እያጋለጥን ከኑግ የተገኘ ሰሊጥ ማድረግ አለብን። ጠላት ምንጊዜም ጠላት ነውና አሾክሻኪዎችን፣ የጭቃ ውስጥ እሾኮችን፣ አስመሳይ የአንድነት ታጋዮችን፣ የባዕዳን ተላላኪዎችን አስቀድሞ ምሳቸውን መስጠት አያልፉት ግዴታችን ሊሆን ይገባል የሚል አስተያየቴን መስጠት እወዳለሁ። የሀገራችን የኢትዮጵያ አንድነት በደንብ አጥንታችን ለማስከበር ሁላችንም የክተት ጥሪ እናሰማ፣ እንደራጅ፣ እንታገል። አብዲሳ ነኝ ከይርጋለም አፖስቶ።
ፍኖተ ዲሞክራሲ የኢትዮጵያ አንድነት ድምፅ የሬዲዮ ፕሮግራም አዘጋጆች በቅድሚያ የከበረ ሰላምታዬ ይድረሳችሁ። ውድ ፍኖታዎች፣ መስከረም 23 ቀን ከዚህ ከምኖርበት ደብረ ብርሃን ከተማ ወደ አጣዬ ጉዞ አድርጌ ነበር። ግድምና ኤፍራታ ነዋሪ የሆኑ ቤተሰቦቼና ወገኖቼ ስለሚናፍቁኝ ትንሽም ቢሆን የእረፍት ጊዜ ካገኘው ወደ እነሱ ጉዞ ማድረግን አዘወትራለሁ።
ወቅቱ መስከረም መጨረሻ በመሆኑ የእሸት ወቅት ነው። እኔ ግን ከእሸቱም በላይ ከማሽላ ውስጥ ለማትለየው ጥንቅሽ ያለኝ ፍቅር ላቅ ያለ ስለሆነ ብዙ ጊዜ ወደዚያ ታንደረድረኛለች። ምሽቱን ያምሬቴን ሁሉ ተወጥቼ ወደ መኝታ ሁላችንም ተሰማራን፣ ተኛን። መስከረም 24 ቀን ንጋት ግን በአካባቢው መልካም የሚባል አልነበረም። ካጣዬ ከተማ ዙሪያ የተኩስ ድምጽ ይሰማ ጀመር። ሁሉም ነገር ተረበሸ። የከተማውም ሆነ በከተማው ዙሪያ የሚገኙ ነዋሪዎች ራስን ለመከላከል የወሰዱት ፈጣን ዝግጅት አስደናቂ ነበር። ፈጣን መሰባሰባቸውና ለግዳጅ ዝግጁ ሆኖ መገኘት፣ ሕፃናትንና ደካሞችን፣ ሴቶችን ምን ማድረግ እንዳለባቸው የሰጡት ፈጣን ትዕዛዝ ሁሉ ለኔ አስገራሚ ነበር። በዚያች ቅጽበት ከ40 ዓመታት በፊት 9ኛ ክፍል እያለሁ ስለ ጥንታዊ ግሪክ ስልጣኔ ስንማር የታሪክ መምህር ስለ ስፓርታዎች ወታደራዊ ብቃት የነገረን ትውስ አለኝ። እኔም አድናቆቴን ላጣዬዎች ሰጠኋቸው። ወታደራዊ ስምሪቱን ፈጣን በሆነ ሁኔታ ካመቻቹ በኋላ የተወሰነ የሰው ኃይል ተኩስ ወደ ተሰማበት ቦታ ሲሄዱ በአጭር ፍጥነት መቆጣጠር ቻሉ። የሚመክሩትን መክረው ሁኔታውን መቆጣጠር ተቻለ። ሁሉም ወደ ሰፈር ከተመለሱ በኋላ አንዱን ዘመዴን እንዴት ነው ነገሩ ብዬ ጠየቅኩት። ያሁኑ ዝም ብሎ ሽብር መፍጠርና የስለላ ተግባር ለመፈጸም መሆኑን ከገለጸልኝ በኋላ ከጥቂት ቀናት በኋላ የተለመዱት ይመጣሉ ብለን እንገምታለን አለኝ። መጪዎቹ ኃይሎች እንደተለመደውና እንደከዚህ በፊቱ የወያኔና የኦነግ ታጣቂዎች ናቸው አለኝ። ለምን እናንተስ እነሱን ምን በድላችኋቸዋል ብዬ ጠየቅኩት። እሱም ቀጠል አደረገና ደግሞ እኛ ምን እንበድላቸዋለን ብሎ መልሶ ከጠየቀኝ በኋላ አማራ ምን በደላቸው? ምንስ አደረግናቸው? አማራ እኮ አፈርና ጋራ ገፍቶ የሚኖር፣ ድንጋይ አንከባሎ ከአውሬው ታግሎ በሚያመርታት የሚተዳደር እንጂ ከሰው ጥግ የሚደርስ አይደለም። እኛ ከማንም ጋር ጥጋችን እስካልደረሰ ድረስ ተግባብቶ መኖርን እናውቅበታለን። ካልነኩን ደግሞ አንነካም። አሁን ከዚህ በፊት ለፊታችን የሚገኙት ኦሮሞዎችም ቢሆኑ ለረጅም ዘመናት እየተጋጨንም እየተስማማንም ደስታውንም ሆነ መከራውን አብረን እየተካፈልን ለዘመናት ኖረናል። ለሁለታችንም ጸሮቻችን የሆኑት ከወደ ወለጋ ኦነግ ሆነው የሚመጡ የኦነግ ካድሬዎች ናቸው። ወያኔና ኦነግ ባለፈው ዓመት ተመሳጥረው መጥተው ያደረሱት ጉዳት ከፍተኛ ነው። በሌላ በኩል እኛ መንግስት አለን የሚል እምነት የለንም። መከላከያ የተባለው ጦር ለኛ የወገነ መስሎ አይታየንም። ግጭት ሲፈጠር በቀጥታም ሆነ በተዘዋዋሪ መንገድ እኛ ለጥቃት የምንሰጥበትን ሁኔታ በቦታ አያያዝ መድሎ ሲያደርጉ ባለፈው ተመልክተናል። መከላከያው አዛዥ በተለይ ከቦታ ቦታ እየተንቀሳቀሰ ይህንን ነው የሚሰራው። የወያኔ ጦር በእኛ ላይ ዘመቻ ሲከፍት እንዴት መሪው ወያኔ የሆነ አዛዥ ለኛ ይቆረቆራል ብለን አንጠብቅም። ባለፈው ዓመት እነ ጀማል የሚባሉ ጀግና ወንድሞቻችንን ያስገደላቸው የያዙትን ጥሩ ቦታ አስለቅቆ ወደ ኋላ እንዲያፈገፍጉ አድርጎ ነው። ቦታው ወታደራዊ ገዢ ስለነበር እነ ጀማል ወራሪዎቹን አላንቀሳቀስ ብለው ስላስቸገሯቸው ነበር። እሱም ቦታ የኛ ወታደሮች ይይዙታል፣ እናንተ ልቀቁ ብሎ ያስገደላቸው አለኝ። ታዲያ በዚህ ሰው ላይ የተወሰደ እርምጃ የለም እንዴ ብዬ ጠየቅኩት። ትንሽ ተከዝ ብሎ አሰበና እኛ እኮ መንግስት የለንም፣ እኛ ስንሞት የሚደሰቱ፣ እኛ ስንገድል የሚቆጡ መከላከያ ኃይል ነው ያለን። መንግስትም በዚህ የመከላከያ ወገናዊ ተግባር የሰጡ ኃላፊዎችን መጠየቅ ካልቻለ መንግስትም ይደግፋቸዋል ማለት ነው አለኝ። ዶክተር አብይ ጠቅላይ ሚኒስትር ከሆነ በኋላ የዚህ አይነቱ ችግር አልተወገደም እንዴ ብዬ ጠየቅኩት። እሱም ዶክተር አብይና ወያኔ ይለያያሉ እንዴ ብሎ እኔኑ መልሶ ጠየቀኝ። ባለፈው ዓመት ወራሪዎቹና የዶክተር አብይ መንግስት ተጣምረው አልነበረም እንዲያጠቁን አለኝ። አሁን በስልጣን ላይ ያለው መንግስት ከወያኔ ወይም ከኦነግ የተለየ ቢሆን ኖሮ የጎንደር የወሎና የኛው ህዝብ በእብሪት ወረራ ጥቃት ሲፈጸምባቸው በዝምታ ይመለከት ነበር ወይ ብሎ እኔኑ መልሶ ጠየቀኝ። ውድ ፍኖተዎች፣ እነዚህን ሐሳቦች የሰጠኝ እኔንም እየጠየቀ ያጣደፈኝ ወገኔ አምስተኛ ክፍል የደረሰ አርሶ አደር ነው። የዚህ ወጣት አስተሳሰብና እውቀት የሚነግረን አንድ እውነት አለ። የዘመናችን ገዢዎች እንዲሁም የነገ ወርተራ ጠባቂዎች ነን ባይ ጠባቦችና ጽንፈኞች አስተሳሰብና ብስለታቸው እንመራዋለን ከሚሉት አርሶ አደር በጥቅሉም ከተመሪው ህዝብ በጣም ኋላ ቀርና ደንቆሮዎች መሆናቸውን ነው። የኢትዮጵያ ህዝብ ችግሩ ብዙ አስተምሮታል። ከችግሩ ብዙ የተማረው የኢትዮጵያ ህዝብ የአስተሳሰብ ብስለት እያጋለጠ ያለው ገዢዎች ነን ባዮችን ብቻ አይደለም። ተምረናል፣ አውቀናል፣ በቅተናል ባይ ዶክተሮችና ፕሮፌሰሮችም ቢሆኑ ወደ ህዝቡ ብቅ ብለው መማር ያለባቸው መሆኑንም ያመለክታል። ከምንም በላይ ለህዝብ መቆም የሚለውን የምሁራን ስነ ምግባርን እየጣሱ በጥቅም ሲሉ የሚዘላብዱትን የአዋቂ አጥፊዎች ማለት መሆኑ ይታወቅልኝ ሲሉ አሽኔ ጋሻው በዛ ከደብረ ብርሃን ደብዳቤያቸውን አጠናቀዋል።
ለፍኖተ የሳተላይት ስርጭት አዘጋጆችና እንዲሁም ውድ አድማጮች የከበረ ሰላምታዬ ይድረሳችሁ። ውድ ፍኖተዎች፣ ከሰሞኑ መነጋገሪያ እንዲሆን የታቀደልን የሚመስለው ጉዳይ በእኔ አስተያየት የጎሳ ፖለቲካ በሕግ ይታገድ የሚለው ይመስለኛል። ቁም ነገሩ እንቁላል ወይስ ዶሮ ሳይሆን ጋሪው ነው ፈረሱ የሚቀድመው አይነት ጥያቄ የሚያጭር አቀራረብ ነው። የጎሳው አገዛዝ የጎሳ ፖለቲካን በሕግ እንዲያግድ ነው እየተጠየቀ ያለው። ይህ ማለት እኮ አራጣ አበዳሪ ወለድን በሕግ ያግድ የማለት ያህል ቧልት ይመስላል። ከዚህ ሁሉ የጎሳውን አገዛዝ እስከነ ግሳንግሱ ማስወገዱ አይቀልም ነበር። ከዚህ ሁሉ ጎሰኛው አገዛዝ ይወገድ፣ የጎሰኞቹ ወይም ዘረኞቹ አምባገነናዊ አገዛዝ በስር ነቀል ለውጥ ተወግዶ ዲሞክራሲያዊ ስርዓት እንዲመሰረት ሁሉን ያካተተ የሽግግር ሂደት አሁኑኑ ይጀመር ማለቱ አይቀልም ነበር። ከቶ ኃጢአት ውስጥ ምኑ ላይ ነው? ሁሉንም የሀገሪቱ ያገባኛል ባዮች ያካተተ ወይም ማንንም የማያገል የሽግግር ሂደት መጀመሩ በምን አይነት ስነ አመክንዮ ነው የስልጣን ጥመኞች ጥያቄ የሚሆነው? ወይ ዲሞክራሲን የተጠሙ ዜጎች በዘረኞች ምታት ወደ ስልጣን ጥመኝነት ወረዱ እየተባለ ነው? መቼም የኢትዮጵያ ሕዝብ በዘረኛ አረመኔዎች ተገብቶ ከገባበት የመከራ ዙሪት እንዳይወጣ ሆዳሞች አዛኝ መስለው ትጥቁን ለማስፈታት የማይቀብሩት ወጥመድ የለምና እየተከታተሉ ማጋለጥና መብቀያቸውን ማምከን ያስፈልጋል። ጭንቅላታቸውን አጥበው ያዘጋጁልንን ዘረኞች ስርየታችን ብለን በማወደስ አገራችንና ሕዝባችንን ከፍተኛ አደጋ ላይ የጣሉ ዘረኛ ሹሞችን እዚህ አድርሰናል። ልደቱን ማንዴላ፣ ወያኔን ከሞት ያዳነውን ኮሎኔል ስርየታችን፣ አርበኞችን መንገድ ጠብቆ ያስለቀመውን የኢሳያስ ተላላኪ የአርበኞች ኮማንደር፣ ሌላም ሌላም አድርገናል። አረ ጎበዝ ነቃ እንበል። አሁን ደግሞ ይሁዳነቱ በተግባር የተጋለጠውን ኢትዮጵያን ለመበተንና አማራውንም ለማጥፋት የሚባዝነውን ዘረኛ አገዛዝ እድሜ ሊያራዝሙ ጊዜ እንስጠው ብለው የሚወሸክቱ ህሊና ቢሶች ከነመድረክ ደላላዎቻቸው አሁንስ ጭራሽ ከረፋችሁ ወግዱልን ልንላቸው ይገባል። አማራውን ሰለባ ያደረጉ ጥቃቶች በየአቅጣጫው እየተስፋፉና እየተገፉ ያሉበት በ21ኛው ክፍለ ዘመን በገጀራ የሚያስቡ አረመኔዎች የዜጎችን አንገት የሚቀሉበት፣ የ2 እና 3 ዓመት ዕድሜ ህጻናትን ሳይቀር ቆራርጠው የሚጥሉበት፣ በአንድ በኩል በደመነፍስ የሚያስቡ ሙታንን ዘመናዊ መሳሪያ አስታጥቀው በፈረደበት የአማራ ህዝብ ላይ አዝምተዋል። የአሳ ግማቱ ከጭንቅላቱ እንዲሉ ይህ የሆነው ከላይ በወረደ ጠንሳሽነት እንጂ ለዘመናት አብሮ የኖረ ህዝብ በድንገት ተነስቶ አይተራረድም። ኦነግና ኦዴፓ አንድም ሁለትም ሆነዋል ማለት ይቻላል። ማለትም አማራው ላይ ጦርነት የከፈተው የትኛው እንደሆነ ለመለየት ያልተቻለበት ደረጃ ላይ ደርሰናል። የአድዋ ጌቶቻቸውን በሚያስንቅ ደረጃ አይን አውጥተው የሚሾሟቸው ግለሰቦች ከራሳቸው ብሔር የመጡ ጸረ ኢትዮጵያ፣ ጸረ አማራ መሆናቸው ህሊናቸው በዘረኝነት የደነዘዘ በመሆኑ በህዝብ ፊት አንድምታው ምን እንደሆነ አይታያቸውም። ምናልባት ሹሞቹ ዘረኞች ናቸው ወይ ብለው የሚጠይቅ ካለ የሮማው ጳጳስ ካቶሊክ ነው ወይ ብሎ እንደመጠየቅ ይቆጠራል። ታዲያ እነዚህን ዘረኞች ከላይ እስከታች የሰገሰገው አገዛዝ አሁን በአገሪቱ እየደረሰ ላለው እልቂት ተጠያቂም ካልሆነ ከቶ ሌላ ማን ሊሆን ኖሯል? የዘር ጥላቻ መሐንዲሶችን ዲማ ነጎን ከኤርትራ በሁለት ሹሞች ልመና፣ እነ ጃዋር ሌንጮን ወዘተ ከአሜሪካ በክብር እንግድነት ማን ጋበዛቸው ሊባል ነው። ይልቅስ እንደ ወዳጁ የሻቢያው መሪ ከነወንጀሎቹ ቀድሞ ድንበር መሻገርን አልነበርኩም አላወቅኩም ማለቱ መስሎት ነው እንጂ የተበላ ሎተሪ መሆኑን ማን በነገረው? ውድ ፍኖተዎች፣ በጣም የሚያሳዝነውና ከሰሞኑ የታዘብኩት ሌላ ጉዳይ ደግሞ ትንሽ ቀደም ሲል መምህራንን ሰብስቦ ስድብ ቀረሽ ትዕቢቱንና ንቀቱን እንዳልደሰኮረባቸው ሁሉ በቀደም በጤና ባለሙያዎች ላይ የወረደው ደግሞ ጭራሽ ተራ ስድብ ነው ማለት ይቻላል። ችግራችንን አዳምጡን መፍትሄም እንሻለን ብለው የመጡ ሙያተኞች መቼም ብቃት የላችሁም፣ ይህ ሲበዛባችሁ ነው የሚል ምላሽ እናገኛለን ብለው ምንም ያህል ትዕቢተኛና ሁሉን አወቅኩ ባይ ቢሆኑም ያን ቀን የሰሙት ነገር ይደርስብናል ብለው አይጠብቁም። ምነው በሀገራችን እንዲህ አይነት ታሪካዊ መርገም በዛባት። ያ አንድ ትውልድ ቅርጥፍ አድርጎ የበላ የደርጉ ኮሎኔል በአንድ ወቅት የአለማያ ዩኒቨርሲቲውን ፋክልቲ ሰብስቦ ስለ ዘመናዊ እርሻ ስኬት ለ2 ሰዓታት ዲስኩሩን አስደምጧቸዋል። ከግብረ ሰየል ባሻገር ከነበሩት ሌሎች ጭካኔዎች አንዱ ይህ ነበር ማለት ይቻላል። የዛሬው የወያኔ ኮሎኔልም ያንኑ ትዕቢት እንደ መልካም እሴት ተረክቦ እያስኬደው ሲሰማ መርገም እንጂ ሌላ ምን ማለት ይቻላል? በመጨረሻም ይህችን መልእክቴን ከማጠናቀቄ በፊት ከሁሉም በላይ ማንኛውም ኢትዮጵያዊ ማህበረሰብ በብሔሩ ወይም በሌላ ምክንያት በዘረኞች ለሚደርስበት ጥቃት መከላከያ ቤዛ አምባው ኢትዮጵያዊነት ነው ብዬ አምናለሁ። ታሪካዊውና አርድ አንቀጥቅጥ የነበረው የጎንደር ሰላማዊ ሰልፍ ወያኔ ኦሮሞውንና አማራውን ለማጋጨት ያጠመደውን ዘረኛ ወጥመድ የሰባበረው በአማራው ላይ የተነጣጠረው ጥቃት ከጸረ ኢትዮጵያዊነት ጋር ተያያዥነት እንዳለው በመረዳቱና በብልህነቱ ነው እንጂ ወያኔ በቀደደውና አሁን የሜንጫው ቡድን ባስቀመጠለት ቦይ በመፍሰስ አማራ አማራ ማለቱ ጠፍቶት አልነበረም። ኢትዮጵያ ኢትዮጵያ ስንል ነው የታጠቅነው። ካሁን ወዲያ በአማራነታችን የሚደርስብንን ጥቃት እንከላከላለን ለሚለው ራስን መከላከል ክፋት የለውም። ሆኖም ግን አድማስን ማጥበቡ ላይ ነው ችግር ያለው። ወያኔዎች ወይም የኢትዮጵያ ጠላቶች ባወጡልን የጎሳ ጉሮኖ ውስጥ ገብተን ጎሳችንን ብቻ ማደን በሚለው የትግላችንን አድማስ ካጠበብነው አማራነትም ሆነ ኢትዮጵያዊነትን አናድንም። ሁሉንም አጥተናል። የሀገሪቱ ጠላቶች አማራውን የሚያጠቁት በአማራ ማንነቱ ሳይሆን በማይበረው ኢትዮጵያዊነቱ መሆኑን ብዙሃኑ ያምናል። ባካለሉን ካርታ በጠበብን ቁጥር ለዘረኞች ወጥመዳቸው አማራን ይዞላቸው ደስታው የእነሱ እንጂ የአማራው አይደለም። ኢትዮጵያን እንደ ቅርጫ በጎሳ ከፋፍለው እርስ በርስ ባረባው በማያባራው ግጭት እየተደማ የሚኖር የድንጋይ ዘመን ሰው ሊያደርጉን የፈለጉትና ይህንን አንፍቀድላቸው። ሁሉን የትግል አጋር የሚያደርገውና በመሳፍንቱ ዘመን እንኳን አገራችንን ከተለያዩ የውጭና የውስጥ ጠላት ለዘመናት ራሷን ተንከባክባ የኖረችበት ምክንያት ሌላ ምስጢር የለውም። ዋናው መሰረቱ ኢትዮጵያዊነት ሁሉን አንድ በማድረግ ብቻ ነው። የበለጠ እንድንጠብ በገፉን ቁጥር አድማሳችንን አስፍተን አጋሮቻችንን ማብዛት እንጂ ተነጥለን በመቆም አካባቢም ሆነ ሀገር ላይ የተጋረጠውን አደጋ ማስወገድ አይቻልም። አሁንም ቢሆን በኦሮሞ ሕዝብ ስም አገር ሊያፈርሱ የተነሱ ጥቂት ዘረኞችና ቅጥረኞች የስራ ውጤት እንጂ የኦሮሞ ሕዝብ ከሌሎች ኢትዮጵያዊ ወገኖቹ ተዋልዶና ተዋህዶ የኖርና ወደፊትም የሚኖር ሰላማዊ ሕዝብ ነው። በዚህ ደረጃ መታወቅ ያለበት የኦሮሞ ሕዝብ ባልዋለበት ሰው በኩል ወንጀል እየተሰራ መሆኑን የተረዱ የኦሮሞ ምሁራን ሁኔታውን ለማጋለጥ እያደረጉ ያሉት እንቅስቃሴ ሊበረታታ የሚገባ ነው። ኢትዮጵያ ለዘላለም ትኑር ሲሉ ደብዳቤያቸውን ያደረሱን ተስፋዬ ጎንፋ ከአርባ ምንጭ ናቸው።
እጅግ ለተከበራችሁ የፍኖተ ዲሞክራሲ ሳተላይት ሬዲዮ ስርጭት አዘጋጆችና እንዲሁም የፕሮግራሙ ተከታታይ ወገኖች ሰላምታዬ ይድረሳችሁ። ውድ ፍኖተዎች፣ ደደቢቶቹን የተካውና በመጭበርበር የተካነው ወያኔ ሰራሽ ኮሎኔል ስንኖር ኢትዮጵያዊ ስንሞትም ኢትዮጵያዊ በሚል አጭበርብሮ ወያኔንና ኦነግነትን አጋብቶ አገዛዙን በመያዝ በሕዝብ ላይ እያካሄደ ያለው ሽብርና ባለፈው ቅዳሜ በባህር ዳር የተወነው የመንግስት ግልበጣ ድራማ የዚህን ዘረኛ አገዛዝ መሪ ምንነት እስከ ወዲቃው ፍንትው አድርጎ አሳይቷል። ወገን አንታለል፣ ሲኖርም ጸረ ኢትዮጵያ ሲሞትም ጸረ ኢትዮጵያ በጮሌ ነው። ወያኔ በምንም ቋንቋ ቢከሰት ያው ወያኔ ነውና በስር ነቀል ለውጥ ከወዲሁ እናስወግደው ሲል ኢህአፓ አስቀድሞ ቢጮህም የዘመናችን ምንትስዬ ቅጥርስዬ በሚል ይህን አረመኔ ግለሰብ ባሻሻጡ ሆዳም ምሁራን ምክር ከፖለቲካው ምህዳር እንዲገለል ተደርጎ በግብዞች ጫጫታ ድምፁ ተውጦ ይኸው ዛሬ የሀገራችን ብሔራዊ ህልውና ከፍተኛ አደጋ ላይ እንዲወድቅ ተደረገ። ውድ ፍኖታዎች፣ በመጀመሪያ ሰሞኑን እየተካሄደ ባለው አረመኔያዊ ግድያ፣ አፈና ሰለባ ለሆኑ ወገኖቻችን ቤተሰቦች ጽናቱን እመኛለሁ። የተሰውትም ለሀገራቸው ለወገናቸው ክብርና ነጻነት በመሆኑ ስማቸው ከኢትዮጵያ ሰማዕታት ተርታ ተከብሮ ይኖራል። ይህን ካልኩ በኋላ ሰሞኑን በአገዛዙ በባህር ዳር በወሰደው የግፍ እርምጃና አሁንም ለቀጠለው ግድያና አፈና ዝግጅት መሆኑ ግልጽ የሚሆነው ቀደም ብለው የጸጥታውንና የመከላከያውን ቁልፍ ቦታዎች በኦሮሞ ተወላጅ ማስያዛቸው ብቻ ሳይሆን ለዘረኛው ሴራ ተባባሪ ናቸው በሚሏቸው በመሆኑ ይህን ሴራቸውን ሙሉ በሙሉ በታዛዥነት ያላሳዩ ወይም ያለ ጥያቄ ያልተቀበሉትም የ security ክፍተት ይፈጥሩብናል በሚል ይመስላል አስቂኝ በሆነው የኩዴታ ትርክታቸው የአዲስ አበባውን ግድያ ከባህር ዳሩ ጉዳይ ጋር ለማያያዝ የሞከሩት። የወያኔው ኮሎኔል ወታደራዊ ሽብር ድንገት ሳይሆን በእቅድ እንደነበር አሁን የተፈጠረው ሁኔታ ገሃድ የሚያደርገው ከመቀሌ የወያኔ ቱባ ባለስልጣኖች ጋር ተመሳጥሮ መመለሱን መገመት ይቻላል። ይህ ደግሞ ጫን ብለን ካደመጥነው የመቀሌው ገዢ ሰሞኑን በሰጠው መግለጫ ፍንጭ እንዳለው መረዳት ይቻላል። ከባህር ዳሩ አፈናና ፍጅታቸው ቀደም ሲል ጀምሮ የኢንተርኔት አገልግሎት ተዘግቶ አማራጭ የዜና ምንጮችን አፍነው የዜናውን ስርጭት ላገዛዙ ትርክት በሚያመች መንገድ እንዲያስኬደው ማመቻቸቱ የክፍለ ሀገሩን ባለስልጣናት ባገለለ ደግመው ደጋግመው ወደ አማራው አካባቢ አጠኜ ቡድን መላካቸው፣ የባልደራስን አባላት ማዋከቡና በገፍ ማሰሩ፣ በአዲስ አበባ ጀነራሉንና ኤታ ማዦር ሹሙን ገደለ የተባለው ግለሰብ አንዴ ቆስሎ ተያዘ፣ ቀጥሎ በቁጥጥር ስር ላይ ያለ ራሱን ገደለ፣ ሌላ ጊዜ አመለጠ፣ ወዘተ በሚል መቀላመዳቸው ልክ ለአንድ ዓመት ቀደም ብሎ ጋዜጠኛው ለሕይወቱ ሳይፈራ ጠቅላይ ሚኒስትሩ ላይ የተወረወረውን ፈንጂ ቀልቦ አዳናቸው፣ ወዲያውኑ ደግሞ ወደ ሆስፒታል ሄደው ደም ሲለግሱ የማሳየቱን አይነት ቀዳዳ የበዛበት የሕዝብ ግንኙነት ስራና የኢንጂነር ስመኘን ራሱን አጠፋ አይነት መረን ካጣ ቅጥፈት የቀጠለ ይመስላል። የወያኔውን ምርጥ አገልጋይና በወንጀል የደነደነ ወንጀለኛ በምላጭ ጫፉ ተደልሎ ማጨብጨብና የስልጣን መረማመጃ መሆን መዘዙ ይኸው ነው። በወያኔው ኮሎኔል መሪነት ኦዴፓ ኦነግ አንድም ሁለትም ሆነው ሰሞኑን በባህር ዳር የእልቂትን በር ከፍተዋል። አማራው ህልውናውን እንዲያስጠብቅ ጉልበት ይሰጣሉ ያሏቸውን ገለዋል። አገዛዙ ተፈጸመ በሚለው አስቂኝ መፈንቅለ መንግስት እርምጃ ተካሄደ ብሎ ወዲያውኑ የፌዴራሉ መከላከያ ኃይል ባህር ዳር መግባቱ የሴራው የወንጀሉ ባለቤት ማን ሊሆን እንደሚችል ሌላው ጠቋሚ ሁኔታ ነው። የመጨረሻ ግባቸው የአንድነት ኃይሎችንና አማራውን አቅም አልባና አገር አልባ በማድረግ ኢትዮጵያ የምትባለውን አገርና ሕዝቧን ለመበተን ነው። የድርጊታቸው በአማራ ጥላቻ ማበዳቸውን ገሃድ ከማድረጉ ሌላ እነዚህን በዘረኝነት የታወሩ ቅጥረኞች ሕዝብ በአንድነት ተነስቶ ካላስወገዳቸው አገሪቱን በደም ጎርፍ ሊያጥለቀልቁ የተነሱ መሆናቸውን በአንድ ዓመት ውስጥ ካካሄዱት ማፈናቀልና ፍጅት ጋር ተዳምሮ ሲታሰብ እነዚህ በሰላማዊ የኦሮሞ ሕዝብ ስም የዘር ማጥፋት ወንጀል እያካሄዱ ያሉ ቅጥር ዘረኞች ዕድሜ ካገኙ የሩዋንዳን እልቂት ኢምንት የሚያደርጉ ናቸው።
ወታደራዊ መለዮ ለብሶ አማራ ገዳይ ብሎ ማቅራራት የጀመረው የወያኔው ኮሎኔል ዛሬ የመለስን ወንበር ብቻ ሳይሆን ጸረ ኢትዮጵያና ጸረ አማራ ሬኮርዱንም በሚሰብር ደረጃ በኢትዮጵያዊነት ላይ ጦርነት ከፍቷል። በአሁኑ ሰዓት በሀገራችን እየተካሄደ ያለው ቀደም ሲል ከሌሎች የኢትዮጵያ አካባቢዎች አማራውን ማፈናቀል ሲሆን አሁን ደግሞ አካባቢው ድረስ ሄዶ በወታደራዊ ኃይል ፍጅትና ማፈናቀልን ማካሄድ አዲስ አበባን ብቻ ሳይሆን ከሰሞኑ ሰሜን ወሎ ኬኛ እያሉ እንዳሉት አማራውን ማፈናቀልና የዘር ማጥፋት ወረራ ማካሄድ ነው። በስተሰሜን ወያኔዎች ግማሽ ጎንደርን፣ ከፊል ወሎን፣ ራያና ቤኒሻንጉልን፣ ከደቡብም ኮሎኔሉ በናዚዎቹ ደንብ ከበባውን አጠናቆ በአማራ ጉዳይ የመጨረሻውን መፍትሄ መጠቀም ይሆናል ማለት ነው። ውድ ፍኖቶች፣ ሴረኞች ብዙውን ጊዜ ወንጀል ሲሰሩ ያንን ወንጀላቸውን ለመሸፈን ሌላ ወንጀል የሚፈጽሙ መሆናቸው የታወቀ ነው። የአዲስ አበባን አስተዳደር ፍትሃዊ ምርጫ፣ ሕግና ስርዓትን ጥበቃ፣ ሁሉም ነዋሪዎቹን የሚወክል አስተዳደር እንዲኖራት የሚንቀሳቀሱ ሰላማዊ ዜጎችን ከዚህ ተካሻ የመፈንቅለ መንግስት ዘረኞች ጫጫታ ጋር በማገናኘት አባላቱን ማዋከብና ማሰር የወያኔው ኮሎኔል ጓንቱን ብቻ ሳይሆን ያወለቀው ጭራሽ እርቃኑን ወጥቷል። የባዕዳን ቆሻሻ ስራ የሚሰሩላቸው ቅጥረኞች በህዝባቸው ላይ ከዚህ መለስ የማይባል ታሪካዊ ወንጀሎችን አካሂደዋል፣ ዛሬም ያካሂዳሉ። የቀድሞው የላይቤሪያን ህዝብ ያረገፈው ከአሜሪካ እስር ቤት አመለጠ የተባለው የሩዋንዳው ፓትሪዮቲክ ፍሮንት መሪና የአሁኑ ፕሬዝዳንትም በሀገራችንም እንዲሁ ዛሬ በህዝብ ላይ አሰቃቂ ግፍን እየፈጸመ ያለ የወያኔ ኮሎኔል የሚመራው አገዛዝም አንዴ የስለላው መዋቅር ቱባ ባለስልጣን የነበረና ባለፈው ወንጀሉ መጠየቅ ሲገባው ለኢትዮጵያ ስርየት የመጣ መባሉን በምጸት የምናስታውሰው ነው። አገራችንን ከጠላትነት ባልተናነሰ የሚያጠቁትና የሚያስጠቁን ባዕዳን ለአገራቸው ሉዓላዊነት ለወገናቸው ነጻነት የሚነሱ አገር ወዳድ ኃይሎችን ለምሳሌ እንደ ኢህአፓ አይነቶቹን በቅጥረኞቻቸው በማግለልና ታሪኩን በማውገርገር መንገዱን ከወዳቸው በስተቀር አገር ወገን ሰብዕናም ሆነ ሕሊና ስላልፈጠረላቸው አርዌ ፍጥረቶች ገዢዎች እንዲሆኑ በማመቻቸት እንዲሁ በፕሮክሲ ያደባዩናል። አንዳንዴም ሰው መሆናችንንም ስለረሱት ዜጎች ከምርምር አይጥ ባልተለየ ንቀት እንዲህ ብናደርጋቸው ለኛ ፍላጎት የሚገዙና ለሸቀጦቻችንም ደንበኛ ማህበረሰብ መፍጠር እንችላለን በሚል ሲመራመሩብን ይታያሉ። ለምሳሌ እንደ ኢትዮጵያ የብዙ ቋንቋና ብሔረሰቦች በሰላም ተከባብረው የኖሩባት የሚኖሩባት አንድ ሆነው ታሪካዊ አንድነቷንና ብሔራዊ ክብሯን አስከብረው ያቆዩአትን ሀገር በዘውግ ከፋፍሎ እርስ በርስ የሚያናቁረውን አፓርታይድ ፖሊሲ በመደጎም የሀገሪቱን መስሪያ ቋንቋ በሐሰተኛ ትርክት በጥርጣሬ ውስጥ እንዲገባ በማድረግና በማፋለስ በዘመናት የዳበረውን ታሪካዊና ማህበራዊ ትስስር ማዳከም እንዲያም ሲል የማፍረስ ሲሆን ኢትዮጵያም የዚሁ ማኪያቬሊ ፖሊሲያቸው ሰለባ ከሆኑት ብዙ የቅርብ አገሮች መካከል አንዷ ሆናለች። ሰሞኑን በአማራው ላይ እየተካሄደ ያለውን ጭፍጨፋና ወከባ ተከትሎ የዜና ምንጮቻቸው በተለመደው ጸረ ኢትዮጵያ ቅኝት ሙያቸው በሚያስገምትና የወረደ አስተያየት አማራው የስልጣን ማዕከልነቱን በማጣቱ የተነሳ የተፈጠረ ግርግር አስመስሎ ለማቅረብ ሞክረዋል። አማራው ተጠቂ መሆኑ ቀርቶ አጥቂ ሆኖ ቀረበ ማለት ነው። ስለሆነም አማራው በውጭ ኃይሎች ኢላማ እንደሆነም ገላጭ ነው። ውድ ፍኖታዎች፣ ኢትዮጵያ ነፃነቷን ጠብቃ የቆየችው በሁሉም ዜጎቿ መስዋዕትነት ነው። የማንም ብሔር የተለየ የባለቤትነት ድርሻ ወይም ሚና የለውም። አማርኛ ቋንቋ በታሪክ አጋጣሚ መስሪያ ቋንቋ መሆኑ ከተግባራዊነት አንጻር እንጂ ግብዝ የደደቢትና የሜንጫ ዘረኞች እንደሚያራዝኑት በአማራው የበላይነት በነፍጥ የተጫነ አይደለም። ይህ ሁኔታ ደግሞ አገሪቱ በዴሞክራሲያዊ ስርዓት ስትተዳደር ሕዝብ ይሁን በሚለው መስሪያ ቋንቋ መጠቀም ይችላል። አማርኛ መስሪያ ቋንቋ መሆኑ የሌላውን ብሔር ቋንቋ የበታችነት የሚያመለክት አይደለም። እንዲህ የሚያስቡት የባዕዳን ተላላኪ ጥራዝ ነጠቅ ወያኔዎችና ኦነጎች ብቻ ናቸው። ኢትዮጵያዊና አፍሪካዊ ግኝት የሆነው ግዕዝ ፊደል ጠልተው በቅኝ ገዢዎች ፊደል የሚኩራሩ የኢትዮጵያ ብቻ ሳይሆን የጥቁር ሕዝብም ማፈሪያዎች ናቸው። ሌላው ብሔር ይህ ስሜት እንዲያድርበት የሚያደርጉት ከፋፍሎ መግዛት የለመዱ አምባገነን መሪዎች ናቸው፣ አማራዎች አይደሉም። የፖለቲካ፣ የብሔር፣ የሃይማኖት፣ የጾታ፣ የቋንቋ ወዘተ እኩልነትና ፍትህ የሚነግሰው በቆራጥ ትግልና መስዋዕትነት በሚመጣ ዴሞክራሲያዊ መንግስት ነው። በደብዳቤ መጨረሻ ለውድ ኢትዮጵያውያን ወገኖች ሁሉ ማስተላለፍ የምፈልገው ኦሮሞ፣ አማራ፣ ትግሬ፣ ሶማሌ፣ ሲዳማ፣ ጉራጌ፣ ኮንሶ፣ ጋምቤላ፣ ጌዲዮ፣ ኩናማ፣ አደሬ፣ ከምባታ ወዘተ ሳንል አንድ ህዝብ ሆነን በአንድነት ቆመን ይህን በኦሮሞ ስም እርስ በርስ ሊያፋጀን እያከከ ያለውን ዘረኛ አገዛዝ አስወግደን መክረንና ዘክረን በሀገራችን ሉዓላዊነት በዜጎች እኩልነት ላይ የተመሰረተ ዴሞክራሲያዊ ስርዓት ለማምጣት እንታገል። ሁሉንም አሳታፊ የሆነ የሽግግር ሂደት አሁኑኑ ይጀመር ዘንድ ዘረኛውን አገዛዝ ለማስወገድ ሴት፣ ወንድ፣ ትንሽ ትልቅ ሳንል ዛሬውኑ መረባረብ አለብን። አለበለዚያ ዛሬ በአማራው ላይ እያደረሱ ያሉትን ግፍ ነገ ወደ ሌሎቻችን አይመጡም የሚል ካለ እንደገና ቢያስብ መልካም ነው። የጌዲዮ ወገኖቻችን ላይ እያደረሱ ያሉት ግፍና ሰቆቃ ለዚህ አንዱ አይነተኛ ምስክር ነው። በአንዱ የአገሪቱ ክፍል ላይ አረመኔያዊ ጭፍጨፋ ሲፈጸም ሌሎቻችን ቆመን ካየን አንድ በአንድ ሰለባቸው እንሆናለን። በታሪክም እንዲሁ ከግፈኞች ጋር በእኩል ተወቃሽ እንሆናለን። ሞት ለዘረኛው የኦነጎች አገዛዝ፣ ኢትዮጵያ ለዘላለም ትኑር ሲሉ ዓለም ሰገድ ተስፋዬ ከአሰላ ደብዳቤያቸውን አጠናቀዋል። አድማጮቻችን፣ የደብዳቤዎች አምድ ፕሮግራማችን በዚሁ ይጠቃልላል። ሳምንት አርብ እስከምንገናኝ ደህና ቆዩን።
አዎ ነፍጠኛ ነኝ። ነፍጠኛ ነህ አልከኝ እኮ ነፍጠኛ። አዎ ነኝ ነፍጠኛ፣ የዳር የድንበሬ የአገሬ ዘበኛ። ከዚያም የነፍጠኞች ልጅ ነኝ። ያጥንታቸው ፍላጭ የደማቸው ውጤት ሞተው ያስከበሯት የኢትዮጵያ ባለቤት። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ እነሆ ግማሽ ምዕተ ዓመት ከተጣላ ካቅ የነፍጠኞች ልጅ ነኝ። አራ እንኳን ከባንዶቹ አልተፈጠርኩ ያኔ ሁኘታዬ ነበር ከሃዲው ወያኔ። ነፃነት የማያውቅ ሸክም ወዳድ ጌኛ በገዛው ይምላል ሲነሳም ሲተኛ። እኔ ልሙት ብሎ ጭራሽ አይነሳም። የወራሪን ጫማ ይሻለዋል መታ። ነፃ ነፃ ሁና ከሚያይ ውድ እናት አገሩ ለፋሽስቶች ግቢ ዋርድያ መሆን ነው ኩራትና ክብሩ። ነፃነት የማያውቅ ሸክም ወዳድ ጌኛ ለባሪያ ፈንጋዎች ሲጸልይ የሚኖር ሲነሳም ሲተኛ ያዋረደ መስሎት ይለኛል ነፍጠኛ። አዎ ነፍጠኛ ነኝ። ሸዋረገድ ገድሌ የቋራው ፊት አውራሪ ወርቁ ኃይለ ማርያም ማሞ ጦና ዑመር ሰመተር አሞራው ውብነህ ቢትወደድ አዳነች የአጃካ ማኬሎ ነፍጥ ተሸክመው ተዋግተው አዋግተው ወራሪን አባረው ባያስረክቡ አገር በየደረስንበት ውርደት ልብስ ሆነን እንዳለን ሀበሻ እንሳደድ ነበር ባለቤት እንዳጣ የገበያ ውሻ። አዎ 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 ነፍጠኛ ነኝ። ሀብተ ጊዮርጊስ ዲነግዴ፣ ባልቻ አባ ነፍሶ፣ እነ አብርሃም ደግሞ ጫ በላይ ዘለቀ፣ አሉላ አባ ነጋ፣ እምዬ ምኒልክ ጣይቱ ብጡል ዘርዓይ ደረስና ጀግናው አብዲሳ አጋ ከአራቱም ማዕዘን በኢትዮጵያ አርበኞች በእነዚያ ነፍጠኞች ነፃ ባንወጣ ሁነን እንኖር ነበር። ዕቃ ማጓጓዣ አህያ እናገኛ ገንበጣም ጎባጣ። አዎ ነፍጠኛ ነኝ። በንፍጥና በነፍጥ ልዩነቱን ሳታውቅ እነሆ ግማሽ ምዕተ ዓመት ከተጣላ ካውቅ። አዎ ነፍጠኛ ነኝ። በአራቱም ማዕዘን ዘር ሃይማኖት ሳይሉ እነዚያ ነፍጠኞች የኢትዮጵያ አርበኞች በባዶ እግራቸው ጋራ ሸንተረሩን ተራራ ሰንጥቀው ባያኖሯት ኖሮ ኢትዮጵያን አኩርተው ሰንደቋን አልብሰው እንዳለ አበሻው በጀርባው ላይ አዝሎ መቀመጫ ወንበር እነ ሲኞር ሲኞሪታን ጠዋትና ማታ ጭኖ ያጓጉዝ ነበር። በነፍጥና በንፍጥ ልዩነቱን ሳያውቅ እነሆ ግማሽ ምዕተ ዓመት ከተጣላ ከሀቅ ያሳፈረ መስሎት ክብሬን ያዋረደ ነፍጠኛ ነኝ ይለኛል ታሪክ እየናደ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ። አዎ ነፍጠኛ ነኝ።
ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቀድሞ ለፋሽስቶች ዛሬም ለጎጠኞች የነጻነት ዋጋ ድንበሩ እስከዚያ ነው። በዘመናት ምርክ ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።
ለመድብ ለፓርቲ ቀድሞ የታገለ መቃይ ተፋላሚ ታግሎም ያታገለ ሕግ የበላይ ይሁን ብለህ ያስተማርከው ሉዓላዊነትን በቅርብ የያዝከው የአገር ክብር መላሽ ኢህአፓ እውነት ነው፣ የሕዝብ ተስፋ ነህ። ግንባርክን አሳየ፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው። ቅንነት የሞላው ሁሉንም ያቀፈ ዓላማው በጥናት በግልጽ የተጻፈ ለፍትህ የቆመ በደልን የጠላ የጨለማው መብራት የእውነት ብርሃን ፋና እምነት፣ ጽናት፣ ፍቅር ኢትዮጵያዊነት ነው። እናሸንፋለን። ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው፣
ግንባርክን አሳየው፣
ግንባርክን አሳየው፣ ግንባርክን አሳየው፣ ግንባርክን አሳየው።